የተመሰገነ ይሁን። ጌታ ይባርካችሁ ዘማሪዎች፣ ሂዱ ምክረ ሚዲያ በየትም አቅጣጫ የምታገለግሉ ጌታ ይባርካችሁ። እንግዲህ ዕብራውያን ምዕራፍ 10 እናውጣና ቁጥር 1 እስከ 18 ያለውን አብረን እናነበዋለን። ዕብራውያን ምዕራፍ 10 ከቁጥር 1 እስከ 18። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ሕጉ ወደፊት ለሚመጡት መልካም ነገሮች ጥላ ነው እንጂ እውነተኛው አካል አይደለም። ስለዚህም በየዓመቱ ዘውትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡትን ሰዎች ፍጹም ሊያደርጋቸው ከቶ አይችልም። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረምን? ደግሞም ለአምልኮ የሚቀርቡ ሰዎች ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርማዎችና የፍየሎች ደም ኃጢአትን ማስወገድ አይችልም። ስለዚህ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትና መባን አልፈለክም፣ ስጋን ግን አዘጋጀህልኝ። በሚቃጠል መስዋዕትና ለኃጢአት በሚቀርብ መስዋዕት ደስ አልተሰኘህም። በዚህ ጊዜ እንዲህ አልሁ፣ ስለ እኔ መጽሐፍ እንደተጻፈ አምላክ ሆይ እነሆኝ ፈቃድህን ለማድረግ መጥቻለሁ። ሕጉ ይህ እንዲደረግ ቢያዝም እርሱ ግን በመጀመሪያ መስዋዕትና መባን የሚቃጠል መስዋዕትና ስለ ኃጢአት የሚቀርበው መስዋዕት አልፈለግህም፣ ደስም አልተሰኘህም ይላል። ቀጥሎም እነሆኝ ፈቃድህን ለማድረግ መጥቻለሁ አለ። ሁለተኛውን ለመመስረት የመጀመሪያውን ሻረ። በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል። ካህን ሁሉ በየዓመቱ ቆሞ አገልግሎትን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚያን የመስዋዕት ዘውትር ያቀርባል። ይህኛው ካህን ግን አንዱን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል። ከዚያም ጊዜ ጀምሮ ጠላቶቹ የእግሩ መረገጫ እስኪሆኑ ድረስ ይጠብቃል። ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል። መንፈስ ቅዱስም ስለዚህ ነገር ይመሰክርልናል። በመጀመሪያ እንዲህ ይላል፣ ከዚያም በኋላ ከእነርሱ ጋር የሚገባው ኪዳን ይህ ነው ይላል ጌታ፣ ሕጌን በልባቸው አኖራለሁ፣ በአእምሯቸው ጽፈዋለሁ፣ ደግሞም ኃጢአታቸውና ዓመፃቸውን ከእንግዲህ አላስብም ይላል። እነዚህ ይቅር ከተባሉ በኋላ ከእንግዲህ ስለ ኃጢአት የሚቀርብ መስዋዕት አይኖርም ይላል። እንግዲህ እስከ ምዕራፍ 9ን ባለፈው የተወሰነ መልኩ አይተናል። እንግዲህ ምዕራፍ 9ና 10 ባለፈው እንደተነጋገርነው እንደ ክለሳ ነገር ነው። ከኋላ ሄዶ ዕብራውያን ምዕራፍ ምናልባት 3፣ 4፣ 5 ጀምሮ ያነሳቸውን እንደሚከልስ ተነጋግረን እና ተደጋጋሚ ነገሮች እንዳይመስላችሁ በጣም መናነሳው ያንኑ ቃሉ ላይ ነው ያለነው። ግን ከኋላ 5ም 6ም 7ም ላይ ተደጋጋሚ የሚመስሉ ስለ መስዋዕት፣ ስለ ኢየሱስ፣ ስለ በጉ፣ ስለ ደሙ ተከታታይ ነገሮች ስለተነሱ እሱን ስለሆነ እያጠቃለለ ያለው አንድ አይነት ነገር እንዳይመስላችሁ እዚህ area ላይ ስንቆይ የሚል እንደው ነገር ተባብለናል። ጸሐፊው በማጠቃለያው እንግዲህ ምዕራፍ 10 ካየን በኋላ ምዕራፍ 11 የምንገባው practical application የሚባለው እንግዲህ ምን እናድርግ አይነት ነገር ውስጥ ነው ይዞ የሚገባው። ስለዚህ እንግዲህ እነዚህን የሚያክሉ ምስክሮች ይላል፣ በደመና ካሉልን እነ ሙሴን ያሳያል፣ እነ ማያሳየን ነገር የለም። ስለዚህ ማለት ዕብራውያን ምዕራፍ 11 ጀምሮ ያለውን እንደምን አድርጋችሁ ትወስዱታላችሁ? ታዲያ ምን እናድርግ አይነት ነው። እስከ 10 ያለው more doctrinal የሆነ ሐሳብን ያነሳል ማለት ነው። እንግዲህ ተደራሲዎቹ አይሁዶች ናቸው ብለናል አይደል? በይ አዎ በሉኝ። ምነው ዝም አላችሁ? አዎ በሉ። ትንሽ conversation እንትኑ ይበላል፣ ሁለት ወይ እናድርገው። ስለዚህ አይሁዶች ናቸው። ብሉይ ኪዳን በእጃቸው አለ፣ መጽሐፍ አለ በእጃቸው። በዚህ ዘመን ላይ አዲስ ኪዳን ገና አልተጻፈም። አሁን እኛ የምንጠቀምበት አዲስ ኪዳን ከማቴዎስ ጀምሮ እስከ ራእይ ያለው እጃቸው የለም። እጃቸው ያለው መጽሐፍ ብሉይ ኪዳን ነው። የመጨረሻው ሚልኪያስ ነው እጃቸው ላይ ያለው። ስለዚህ ሲጻፍ ይሄ ዕብራውያን መጽሐፍ እያነበቡ እንዳታስቡ፣ እነሱ የላቸውም። ይሄ መጽሐፍ ለእኛ ነው እሱ የቀረልን የተጻፈልን። በዛ ዘመን የነበሩ ሰዎች እጃቸው ያለው መጽሐፍ ብሉይ ኪዳን ነው። ምንድን ነው የሚያምኑት? የሙሴን ሕግ ስርዓት ያውቃሉ። ስለዚህ ሊጠቅስ የሚችለው አሁን ብዙ ጥቅሶች ታያላችሁ ከብሉይ ኪዳን የሚጠቅሳቸው። ምክንያቱ ለምንድን ነው ካላችሁ ከአዲስ ኪዳን ለምን አልጠቅስም? አዲስ ኪዳን ገና እየተጻፈ ነው። በእርግጥ እየተጻፈ ነው ነው የሚባለው፣ ምክንያቱም በዛ ዘመን ገና እየተጻፈ ስለሆነ። ስለዚህ የሚያነሳላቸው ነገር ምንድን ነው? ከይሁዲነት የመጡ ናቸው። ስለዚህ ሁለት ነገር ውስጥ እንዳሉ እንዲያስቡ አልፈለግም። አሁን ይሁዲነት የሚባለውን ነገር ትተናል። አሁን ደግሞ ወዴት መተናል? ወደ ክርስትና ወደሚባል ነገር መተናል። ቀድሞ ታቦት ነበረ፣ ጽላት ነበረ፣ ስርዓት ነበረ፣ የበግ ደም ይፈስ ነበረ፣ መቅደስ ሲመጡ ካህን ነበረ፣ ሊቀ ካህን ነበረ። እነኚህ ሁሉ ስርዓቶች አሉ። አሁን ወደ ሌላ ሃይማኖት የፈለሱ አይነት ነገር መስሎ ታይቷቸዋል። ለምን? Church ውስጥ ነው የሚመጡት፣ ጉባኤ ውስጥ ነው የሚያገኙት። እነ ጴጥሮስን ነው፣ እነ ያዕቆብን ነው። ስማቸውም ራሱ እንደ ድሮ አይደለም። ካህን አይደለም ስማቸው፣ ሊቀ ካህን አይደለም ስማቸው። አንዳንዶቹ ፓስተር፣ ምናልባት አንዳንዶቹ ሐዋርያ፣ አንዳንዶቹ ምናምን በሉት ብላችሁ ሰዱት። እንደዛ አይነት ነገር ነው እና አሁን ሊያስጠነቅቃቸው የሚፈልገው ስደት ውስጥ ናቸው ያሉት። ከስደታቸው የተነሳ ወደኋላ መመለስ ይፈልጋሉ። ወደ ሆነ ወደ ቀድሞ ይሁዲነት ብመለስ ይሻላል። ለምን? አንደኛ በስደት ውስጥ ነው ያሉት፣ ሁለተኛ ደግሞ የቀድሞ እኮ ትንሽ ክብርም ነበረው፣ በቃ ስርዓቱ ምኑ ደስ ሲል የሚል አስተሳሰብ ውስጥ ነበሩ። ስለዚህ ሊነግራቸው የሚፈልገው ነገር ብሉይ ኪዳንን ማጣጣል አይደለም ስራው ብለናል። የዕብራውያን ጸሐፊ የተጻፈበት ዓላማ ብሉይ ኪዳንን የማጣጣል ዓላማ አይደለም። ሊነግራቸው የፈለገው ዋናው ነገር ምንድን ነው? ብሉይ ኪዳን፣ አዲስ ኪዳን የብሉይ ኪዳን ፍጻሜ ነው። እናንተ ያላችሁት ፍጻሜ ውስጥ ነው። በግ ነበር ሲሰዋ የነበረው፣ እናንተ ግን በጉ ያመለክተው የነበረውን ኢየሱስ ጋር ደርሳችኋል። ስለዚህ እናንተ በፍጻሜ ውስጥ completed በሆነበት በዛ ኪዳን ውስጥ ነው እየኖራችሁ ያላችሁት እንጂ ከሃዲዎች አይደላችሁም። አይሁድ ይሁዲ ነበርን፣ እሱን ክደን አሁን ክርስቲያን ነን የሚል የከሃዲነት ስሜት አይሰማችሁ። ይሁዲነትም እኮ part of የማን ነው? የእናንተ part ነው። ለምን? መጽሐፋችሁ እኮ ነው። የአይሁድ መጽሐፍ እኮ ብሉይ ኪዳን ነው። የእናንተው part ነው፣ የእናንተው አካል ነው። ስለዚህ አሁን እሱ እየተተረጎመ ነው ያለው። እሱ ብሉይ ኪዳን እየተኖረ ነው በተግባር። አሁን ጥላ ውስጥ ነበራችሁ በፊት፣ አሁን አካል ውስጥ እየኖራችሁ ነው። ስለዚህ እንደ ካዳችሁ አይነት ስሜት፣ ሌላ ሃይማኖት እንደገባችሁ እንዳይሰማችሁ የሚል ማስጠንቀቂያም ጭምር ሲሰጣቸው ታያላችሁ። ምዕራፍ 10 ላይ እንግዲህ ሕጉ ጥላ ነው። ከምዕራፍ 9 ቁጥር 1 ጀምሮ እስካሁን ድረስ ተመሳሳይ ነገር እንዳይመስላችሁ ያልኩት ይሄ ነው። ሕጉ ጥላ ነው ሲላቸው ታያላችሁ። ቁጥር 4 ላይ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላቸዋል። ብሉይ ኪዳን በማን ነው የተፈጸመው ያለው? በአዲስ በኢየሱስ ክርስቶስ ነው የተፈጸመው። ብሉይ ኪዳን ላይ በግ ታያላችሁ፣ ካህን ታያላችሁ፣ መልከ ጸዴቅን ታያላችሁ። ያው እንግዲህ ስለተማራችሁት ነው እንግዲህ ዝም ብዬ የምለው። መልከ ጸዴቅን ታያላችሁ፣ ሊቀ ካህንን ታያላችሁ፣ መቅደስ ታያላችሁ፣ ሚሰዋ ታያላችሁ። እነኚህ ሁሉ የሚያመለክቱት ስለ አንድ person ነው የሚያመለክቱት። እነኚህ ሁሉ ተጠቃለው ማለት ነው። አንድ ነገር ለማመልከት ነው የተጻፈው። By the way መቅደሱ አሁን እኛ ስናስብ ምን እንላለን? የብሉይ ኪዳን መቅደስ ግን አሁን ማን ነው? ምንድን ነው? የብሉይ ኪዳን መቅደስ ራሱ መጨረሻ ላይ ራሱ ሲተረጉም ጌታ እኔ ነኝ አለ። እኔ ነኝ አለ። እና ይህንን ቤተ መቅደስ አፍርሱትና በ3 ቀን አስነሳዋለሁ ሲል ይህ ቤተ መቅደስ 46 ዓመቱ ነው ስንሰራው፣ 46 ዓመት እየተሰራ ያለ በ3 ቀን አፍርሶ ሊሰራ ነው አሉ። እሱ ግን ይናገር የነበረው ስለ ስጋው መቅደስ ነበር። ስለዚህ መጨረሻ ላይ ያቺ ሴት ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 4 ላይ ያለችው ሴት እንሰግድ ዘንድ እዛ ነው እዚህ ነው የሚል confusion ውስጥ ነበረች። ሰማርያ ይሉናል፣ አንዳንዶቹ ደግሞ ኢየሩሳሌም ይሉናል። በመካከል ጭቅጭቅ ውስጥ ገብታ የት እንስገድ ስትለው እዚህ አላት። መቅደሱ የት ነው? እዚህ። ድሮ ግን የት ነበር? ወይ ኢየሩሳሌም መሄድ አለባችሁ ወይ ደግሞ ገራዜን የሚባል እዛው ምንድን ነው ሰማርያ መሄድ አለባችሁ። እንግዲህ ግፍፍል ነበር ያኔ፣ በዛ አስተሳሰብ አያምኑም ነበር እርስ በርሳቸው። ለዚህ ነው የሚጣሉት። ኢየሱስ ግን እዛም አይደለም እዚህም አይደለም፣ ቦታ አይደለም። የአዲስ ኪዳን የአምልኮ center እኔ ነኝ፣ ቦታ አይደለም። ስለዚህ ክርስቶስ ነው። ስለዚህ መስገድ የፈለገ ክርስቶስ ጋር ሲደርስ መስገድ ይችላል አለ ማለት ነው። የትም ይሁን ክርስቶስ ጋር መስገድ ይችላል። ስለዚህ የብሉይ ኪዳን ፍጻሜን ስታስቡ ኢየሱስን አስቡ። ሌላ ነገር ምንም ነገር የለውም። ብሉይ ኪዳን የሚናገረው ስለዚህ ነው። ኢየሱስ ክርስቶስ ምን አለ? መጽሐፍት እናንተ መጽሐፍት አንዳች ነገር እንዳላቸው ምን መሰላችሁ? በባትሪ ትፈልጋላችሁ፣ ይሁን ወርቅ እንደሚፈልግ ሰው ይሁን ነገር ትመረምራላችሁ። ስለ እኔ ነው የሚናገሩት አላቸው። መጽሐፍት የሚያወሩ ስለማን ነው? ስለ እኔ። መጽሐፍት የሚለው by the way እየተናገረ ያለው የብሉይ ኪዳን መጽሐፍቶችን እኛ እንደምንለው በ66 ምናምን ከፍለው አይደለም። ያው እነሱ የተከፈሉበት አለ። ሕግን መጽሐፍት፣ ነቢያት ተብለው ነው ለሶስት ይከፍሏቸዋል። እነኛ መጽሐፍት የሚሏቸው አንዳንዶቹ እነኚህ መዝሙር ያለባቸው እነ ዳዊት፣ እነ ምሳሌ፣ እነ መክብብ እንደዛ አይነት ናቸው። ሌሎቹን ደግሞ የሕግ መጽሐፍ የሚሏቸው አሉ። አምስቱ የሙሴ ሕግ ቶራ ተብሎ ይጠራል። ሌሎቹ ደግሞ የነቪም I think ብለው ነው የሚጠሯቸው። እነኚህ ደግሞ የነቢያት መጽሐፍ ብለው የሚጠሯቸው። እንደኛ ይሄ ታሪካዊ መጽሐፍት አሁን በመካከል ላይ ነገስት ምናምንን አብረው ከነቢያት መጽሐፍት ጋር ይቀይጡታል። ስለዚህ ኢየሱስ እየተናገረ ያለው ስለ እነኚህ ስለ ሶስቱም ነው። እነኚህ ሶስቱም መጽሐፍትም ነቢያትም ሕግም ስለ እኔ ነው የሚናገሩት ብለው ሲናገር እናያለን። ስለዚህ አንድ ብሉይ ኪዳን የሚናገረው ስለማን ነው? ስለ ኢየሱስ ነው። Confused አትሁኑ ነው የሚላቸው። የዕብራውያን ጸሐፊን ስለሆነ የምናጠናው ዕብራውያን ጋር ሂዱልኝ፣ ዝም ብላችሁ ቀጥታ ወደ እናንተ አታምጡት። እንግዲህ የ2000 ዓመት ታሪክ ነው እያወራን ያለ ነው። Gap አለ። ስለዚህ gap መሞላት አለበት። ወደ ኋላ ሄዳችሁ በዛ century ውስጥ ሄዳችሁ ወደ 2000 ዓመት ወደ ኋላ ስትሄዱ የነበሩትን ሰዎች ስታስቧቸው ይሁዲ ናቸው፣ መጥተዋል። አሁን church ውስጥ ነው ያሉት፣ ግን ምን confusion ውስጥ ነው ያሉት። ከሃዲ ነው እንዴ? ትተን መጣን እንዴ? ያኛው መቅደስና ይሄኛው መቅደስ አይነት ገና ነው። መቅደሱ አልፈረሰም፣ ኢየሩሳሌም ውስጥ አለ። የሚገርማችሁ ምናልባት የዓመታት ስህተት ሊኖር ይችላል፣ ግን ምናልባት ከ7 እስከ 10 ዓመት ቆይቶ ሊሆን ይችላል ከዛ በኋላ ለመፍረስ። ስለዚህ በዚህ በተጻፈበት ዘመን ውስጥ አሉ፣ ያውቁታል። ስለዚህ እዛ ኢየሩሳሌም እየተመለከ እኛ ደግሞ እዚህ ስናመልክ እንዴት ነው ነገሩ ይላሉ። እዛ ያለው ፍርሃት ተፈጽሟል። የት ነው ያለው? አሁን እውነተኛው እግዚአብሔር እዚህ ነው ያለው። ለምን? Person ሆኗል፣ መጥቷል ሲላቸው ታያላችሁ። እኔ ሕግን ልሽር አልመጣሁም የሚለውን ቃል አንዳንድ ጊዜ wrongly interpret ይደረገን። እኔ የመጣሁት ሕግን ለመሻር አይደለም ይልና ሕግን ልፈጽም ይላል። እና አንዳንድ ጊዜ ሕግን መፈጸም የሚለው ቃል ምንድነው? ሕጉን በሙሉ አትስረቅ ይላል አለመስረቅ፣ አትዋሽ ይላል አለመዋሸት አይነት አድርጎ የመውሰድ tendency አለ። ግን ሕግን በእንግሊዝኛው ጥሩ ይገልጸዋል። Completed ላረገው ነው የመጣሁት ነው። ሕግ ምን ማለት ነው? ሕጉ የሚቀረው ነገር አለ ማለት ነው። ውስጡ የብሉይ ኪዳን ሕግ የሚቀረው ነገር አለ። አሁን ሕግን ስታስቡ ምንን አስቡ መሰላችሁ? ስርዓቱንም አስቡልኝ። በግ ይታረዳል፣ ግን የሚቀር ነገር አለ። ሰዎች ካህኑ ይገባል፣ ግን የሚቀር ነገር አለ። ሊቀ ካህኑ በዓመት አንዴ ይገባል፣ ግን የሚቀር ነገር አለ። ብዙ ስርዓቶች አሉ፣ የሚቀር ነገር አለ። ሕጉ ይሰጣቸዋል። ይሄን ነገር አድርጉ፣ ይሄን ነገር ስሩ ይባላሉ፣ የሚቀር ነገር አለ። ለምሳሌ ምን ይቀራል? Transform ሊያደርግ አይችልም። ሕጉ transform አያደርግም። የሚቀር አይደል ታዲያ? ነግሬያት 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 ምንም አትለወጥ ከሆነ፣ ነግሮኝ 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 ምንም አልለወጥ ከሆነ ወይ ክፍተቱ ከተናጋሪው ነው ወይ ደግሞ ከማን ነው? ከሰሚው ነው ማለት ነው። የብሉይ ኪዳን መጽሐፍ ግን ስትመለከቱ ሰሚው ብቻ አይደለም ችግሩ፣ እንትኑ ስርዓቱ ራሱ ለዋጭ ስርዓት አልነበረም። ስርዓቱ ራሱ መለወጥ አይደለም ስራው፣ ማቆየት ነው። ለምሳሌ አንዳንድ ጊዜ ሞግዚት አድርጎ ነው ገላትያ ላይ የሚወስዳት ጳውሎስ የሚሰጠን ይሄንን። ሞግዚት ስራ አለው አይደል? ሞግዚትን ግን የፈለገ አድርጋችሁ እናት ልታደርጓ ወላጅ ልታደርጓት አትችሉም። ልትጠብቅ ነው ያለችው። ሞግዚትም እንደው ስራዋ እንዳትበላ ስኳር፣ እንትኑ እንዳትነካ፣ ይኸው እንዳትነካ ብለውኛል እሜቴ ይህንን ምናምን እያለች ነው የምታውለው። ቀን ሙሉ በምን ውስጥ ነው? በ rule ኡ ይሄ ምንድን ነው እንትን ውስጥ ነው የሚኖረው፣ በህግ ውስጥ ነው የምታውለው ቀኑንም ሙሉ። ስለዚህ እሷ የኔ እናት ነኝ ምናምን የማለት ግዴታ የለባትም። እሷ ያለባት ምንድን ነው? ስርዓት አስይዛ መዋል፣ ቤቱን ጠብቃ ሳይጎዳ ልጁ ሳይጫር ማታ ሲመጡ ለቤተሰቡ ማስረከብ ነው ያለባት። ህጉ እሱ ነው ነው የሚለን። የሆነ ነገር የመለወጥ intimacy የመፍጠር እማዬ ማለት ግዴታ የለበትም ልጁ አይደለችም። እናትየዋ ስትመጣ ግን አንዳንድ ልጅ በእርግጥ ደፋር ነው፣ ከሞግዚት ጋር ይጣበቃል። አንዳንድ ልጆች አይታችኋል፣ ቀኑ ሙሉ ሞግዚት ይይዛቸውና እናትየው ከስራ ስትመጣ አይፈልጓትም እናትየው። እስራኤላውያን እንደዚህ ነው የሆኑት። እግዚአብሔር በሞግዚት አቆያቸው አቆያቸውና ራሱ መጣ። ጌታ ሲመጣ ከሞግዚቱ ጋር ልላቀቅ አሉት ማለት ነው። እንዲህ ነው happen ያደረገው። ስለዚህ ኢየሱስ ምንድነው ግፊያ እያደረገ ያለው? ሞግዚቱ አለቀ፣ የሞግዚት ዘመን አልቋል። አሁን የምን ዘመን መጣ? የእናት ዘመን መጣ። መጣ፣ ፈጣሪ ሰው ሆኖ በመካከላችሁ አደረ። ያኔ ድንኳን ነበረም። አሁን እኮ የድንኳኑ ባለቤት ራሱ ክብሩ በመካከላችሁ መጣ። By the way ነግሬያችኋለሁ። ድንኳኑ ሲተከል tabernacled ሆነ ብለን እንደምንለው ኢየሱስም ዮሐንስ ወንጌል ምዕራፍ 1 ላይ በመካከላችን አደረ የሚለውን ቃል the same word ነው የሚወስደው። አደረ፣ የድንኳን ውስጥ እንደቆየ ጌታን በመካከላችን ምን ሆነ? ድንኳኑን አደኩኖ ተቀመጠ። ስለዚህ የብሉይ ኪዳን ጋር ተጣብቀዋል። ምንድን ነው የዚህ ሰው የዚህ ጸሐፊ ጳውሎስ ወይ ደግሞ አይደለም የሚባል ክርክር አለ። ግን ምንድን ነው እየታገለ ያለው? እነኚህ ሰዎች ማላቀቅ ከምን? ከሞግዚት ማላቀቅ፣ ከብሉይ ኪዳን ማላቀቅ፣ ከበግ ማላቀቅ፣ ከስርዓት ማላቀቅ ነው የያዘው ማለት ነው። ስለዚህ ህግ የሚቀረው ነገር አለ። በጉ ለምሳሌ ያነሳ ነው፣ በኋላ እናነሳዋለን። ግን ያነሳ ነው ምንድን ነው አንዱ በየቀኑ በግ ይሰዋል፣ ግን ሰዎቹን አያድናቸውም። እንዴ በጣም እኮ ከባድ ነገር እኮ ነው። ለምሳሌ በግምት በዚህ በስርየት በዓል ላይ በሳምንት ውስጥ እስከ 300,000 በግ ይታረዳል ይባላል። ዝም ብሎ እንዳይመስላችሁ። ለዚህ ነው አንዳንድ ሰዎች ምን ይላሉ? የብሉይ ኪዳን ስርዓት bloody ነው ይሉታል። በጣም ደም የሞላበት ስርዓት ነው። እንዳታስቡት፣ ይህ ንጹህ ምናምን እንዳታስቡ እንደዛ።
ስርዓቱን እንደዛ ሰርተውት ሊሆን ይችላል። ደሙ ማለፊያ እንዲኖረው ቱቦ ሰርተውት ሊሆን ይችላል። አንድ በግ የሆነ ማረጃ ቦታ ሄዳችሁ ከሆነ አላውቅም፣ ትንሽ በግ ለዓመት በዓል የታረደበት ቦታ እንኳን እንዴት እንደሚቀፍ፣ ይሄኛው 300,000 በግ እየታረደ በሳምንት ያለበት ቦታ ነው። በጣም በጣም cruel የሆነ፣ ስታዩት የሚዘገንን ስርዓት ነው በራሱ ስርዓቱ። በእርግጥ ክፉ ነው ስርዓቱ እያልኩኝ አይደለም አሁን ይሄን ስላችሁ፣ ግን ምን ያህል ከባድ ስርዓት እንደነበረ ታመጣላችሁ። ይታረዳል፣ ይታረዳል። 300,000 በግ ከጨረሰ በኋላ፣ ህዝቡ አርዶ ከጨረሰ በኋላ ሲወጣ የኃጢአት ስርየት ስሜት አይሰማው። ምንድን ነው ጥቅሙ ታዲያ? ይሄ ሁሉ በግ ታርዶ፣ ይሄ ሁሉ ደም ፈሶ፣ ይሄ ሁሉ ስርዓት ተደርጎ ስወጣ at least ኃጢአቴን ማስረሳት፣ guilt ን ከውስጤ መውሰድ ካልቻለ ምንድን ነው ስርዓቱ? ለዚህ ነው ምን ይላል ህጉ? የሚቀረው ነገር አለ ይላል። የሚቀረው ነገር አለ። Complete አይደለም። ስለዚህ ጌታ ሲመጣ ምንድን ነው ያደረገው? ከህጉ የሚቀረው ነገር complete አደረገው ማለት ነው። በሌላ አነጋገር ደግሞ ልንገራችሁ። በሌላ አነጋገር ህግ ምንድን ነው ስራው? ህግ ምንድን ነው ስራው? ለምሳሌ በህግ እንደው ህግን ቀጥታ ወደ law፣ ወደ ቶራው እንሄድ እንኳን ህግ ምንድን ነው ስራው? ይህንን ሰርተሃልና ለዚህ ይህን መክፈል አለብህ ነው ህጉ። ለምሳሌ red light ስትሰጣላችሁ፣ ስትጥሱ ይይዛችኋል። ማን ነው የሚይዛችሁ? ፖሊስ። ፖሊስ ግን ምንድን ነው? ህግ። ህግ ነው እኮ ፖሊስ አይደል? ለዚህ ነው ልክ ስናየው የምንፈራው ህግ ስለሆነ እንጂ ሰውየው ረጅም ከኛም ስለሆነ። አንዳንዴ አጫጭር ፖሊሶች ናቸው መጥተው "Give me your driving license and registration" ይላሉ። ግን አጫጭሮች ናቸው። ያዝ አድርጋችሁ የምትጥሏቸው የሚያስፈሩ ናቸው። ግን ለምን ነው? ህግ ስለሆኑ ነው። ህግ በራሱ ያስፈራል። Authority ስላለው ነገ አንጠልጥሎ እስር ቤት ሊከት ይችላል። ትንሽ መሆኑን አትይ ነው። ስለዚህ ህግ ምንድን ነው? በባህሪው ሰውን ማነቅ ነው ስራው። በቃ አድርገሃል፣ ላረከው ነገር መከፈል አለበት የሚል ነው ህግ ባህሪ። ስለዚህ ከዛ ውጭ የተለየ ነገር ሊያደርግ አይችልም ህግ። ስለዚህ የሚጎለው ነገር አለ። ህግ የሚጎለው ነገር አለ። አንደኛ ሰውን አይለውጥም ብያችኋለሁ። ሁለተኛ ደግሞ ለሰውም ልጅ የሚሰጠው አቅም የለም። ከመያዝ ውጪ የሚሰጠው አቅም የለም። ህግ የሚፈልገው ምንድን ነው? እስቲ demand የሚያደርገው ምንድን ነው? ህጉ ምን እንዲያደርግ ነው የሚፈለገው? ህግ አሁን ፖሊስ ሲይዛችሁ red line ጥሳችሁ፣ red light ይቅርታ፣ ጥሳችሁ ያዛችሁ። የፖሊሱ ፍላጎት ምንድን ነው የሚመስላችሁ? ምን ይመስላችኋል? ሊዱ መቀጣት። ስለዚህ ምኑ ህጉ ምን መሆን አለበት ብሎ ነው የሚያስበው? Complete መሆን አለበት። ህጉ ምንድነው demand የሚያደርገው? እንዳታልፍ፣ ካለፍክ ግን ማለፍህን የሚያወራርደው ምንድን ነው? ገንዘብህ ነው ብሎናል ማለት ነው። ስለዚህ የከፈልናት ገንዘብ ማለት የጣስናት እኮ ነች እኮ፣ ማወራረጃዋ ነች እኮ። አንዳንዴ አይገባንም ማለት እኛ ግን እኮ ምንድን ነው 90 ብር cost ያደርጋል ይሄ መጣስ ነው እኮ የሚሉን እየነገሩን ያሉ። ይሄ በ speed limit 25 ሲሞላ 500 ብር ትቀጣለህ ሲሉን እኮ 25 የምትሞላዋ speed limit ስንት cost ታደርጋለች እያሉ ነው? 500። ስለዚህ 500 ስንከፍል ህጉን ምን አድርገነዋል? ፈጽመንላቸዋል። በሌላ በተዘዋዋሪ complete አድርገነዋል to some extent ማለት እንጂ ህጉ አልተፈጸመም። እዚህ ግን demand የሚያደርገውን ፈጽመናል። ኢየሱስ ክርስቶስ ምንድን ነው፣ ብሉይ ኪዳን ምንድን ነው እየሰራ የነበረው? Demand እያሟላ ነው የነበረው። ኃጢአተኛ ሰው አለ። ኃጢአተኛ ደግሞ ሰው የሰራው ነገር መከፈል አለበት። ለመከፈል ምን ይሆናል? በግ ይታረዳል፣ ምን ይታረዳል፣ ደም ይፈሳል፣ ካህን ይገባል። ምን ለማድረግ ነው? To some extent የሆነ ነገር complete ሊያደርግ ይጥራል። ብሉይ ኪዳን የመጣር season መጣር ታያላችሁ። በግ ይታረዳል፣ ካህናት ይገባል። የሚገርማችሁ ጥረቱን እንደው ዝም ብዬ ለማሳየት ያህል ካህናት ይፈራረቃሉ። ሲሞት አንደኛው ቀጥሎ ይገባል፣ ቀጥሎ አንደኛው ይገባል። የካህናት ብዛት ነው የምታዩት። ፍርቅርቅ፣ የበግ ፍርቅርቅ ታያላችሁ። አይቆምም። በየዓመቱ ነው የሚሆነው። ይሄ ሁሉ ግርግር ግን መጨረሻ ላይ complete አለ። ህጉም አልተፈጸመም፣ ሰውየውም አልተለወጠም። ምንም ይሆን ነገር ጌታ ሲመጣ እንደዚህ አለ፣ እኔ ብሉይ ኪዳንን against ለመሆን አይደለም የመጣሁት። የተሰጠው wrong ነው ልላችሁም አይደለም የመጣሁት። የተሰጠው መስራት ያለበትን ዓላማ ስላላሟላ እሱን ለማሟላት ነው የመጣሁት። Forgiveness ነው አይደል? የበግ መሞት ዓላማው የሰውን ኃጢአት ማሰረይ ነው። ግን አላሰረይም። ምን ምን ብሏል? አስታክሷል። ስለዚህ ጌታ ሲመጣ ምን አደረገ? Fully አሰረየው ኃጢአቱ። ስለዚህ complete አልሆነም። ታዲያ እዛ የተጀመረውን ስራ አልጨረሰም በደሙ። ስለዚህ ጌታን የሰራውን ስራ ስታስቡ ጌታ ኢየሱስ ክርስቶስን የመስቀል ስራና የብሉይ ኪዳንን ተግባር እንዲሁ ለያይቶ ነጣጥሎ ማየት አይቻልም። ሌላ ህጉ ደካማ ነው ስንል ለምሳሌ ሰውን አይለውጥም ብያችኋለሁ። አትስረቅ ይላል። ቢለኝ ምን ዋጋ አለው? እኔ already ሌባ ሰውዬ ነኝ። ሮቤ ላይ ስናነሳ ይሄን ነገር የሰማችሁ ሰው እንግዲህ ተናግሬዋለሁ። ስኳር ለሚወድ ሰው ስኳር አትንካ ብለህ መሄድ ማለት፣ አይ ድሮ እናቴ እንደዛ ትል ነበር። በጣም ይገርመኛል እንደውም ሳስበው ስኳሩን ኮመዲኖ ላይ አድርጌዋለሁ አንዳችሁ እንዳትበሉ ማለት መንገሯ ነው ራሱ እኛ እናውቀዋለን። በቃ ኮመዲኖ ላይ ያለው ስኳር ስንት ሰዓት ይበላል ነው እኛ የምናውቀው እንጂ። ስለዚህ information ለምን ለስኳር ወዳጅ ነው እየተነገረው ያለው። አትስረቅ ማለት ምንድን ነው የሚሰረቀው እየተባለ ነው ማለት። ለምን already ሌባ ሰውዬ ነው ሰውዬው። እኔ እንደውም ብዙ ጊዜ ተናግሬዋለሁ ይህን ቃል። ሙሴ ሕግ ይዞ መጥቷል አይደል? ወደ እስራኤላውያን ሕግ ይዞ መጥቷል አይደል? ሕግ ይዞ ሲመጣ ከሕጉ አንዱ ምንድን ነው ታውቃላችሁ? አትግደል ነው። ሕጉን ይዞ የመጣው ይህን ትንሽ እንደውም quotation ውስጥ አድርጋችሁ ስሙልኝ፣ ሌባ ነው፣ ነፍሰ ገዳይ ነው። ለምን? ከዛ በፊት የግብፃዊ ደም እጁ ላይ አለበት። ግን ምን ይዞ ነው የመጣው? የሕግ ሰጪው እንኳን ንጹህ አይደለም ልላችሁ ነው። ሕጉን ያመጣው ሰው እንኳን ንጹህ አይደለም። አትግደል ይላል፣ ገድሏል። History ው ግን የገደለ history አለበት። ስለዚህ ማንም ሰው ንጹህ አይደለም። እንደዚህ አይነት ግራ የገባው ሕግ ነው። ሁለተኛ ደግሞ ሰዎቹም ራሳቸው እግዚአብሔር demand የሚያደርግባቸው ለመፈጸም የሚችሉም አልነበሩም። ሰዎቹ ራሳቸው በራሳቸው ሮሜ ምዕራፍ 8 ላይ ሕጉ ከስጋ የተነሳ ደከመ ይላል። አሁን እንዳልኳቸው ማለት ነው። አታድርግ ይለዋል። ሰውየው ግን አለማድረግ አይችልም። በቃ ለሌባ አትስረቅ አይባልም። ለነፍሰ ገዳይ አትግደል አይባልም። ምክንያቱም ሰውየው personality ው ነው። ዲኤንኤው ገዳይ ነው። ዲኤንኤው ሌባ ነው። ዲኤንኤው ምንድን ነው? ይወዳል። እኛ አሁን በልጆቻችን ምሳሌ ልስጣችሁ። ቆይ ልጆቻችንን አሁን የምናስተምራቸውን እያደጉ ሲመጡ እንዴት መጥፎ እንደሚሆኑ ነው የምናስተምራቸው ነው እንዴ? እንዴ ምንድን ነው የምናስተምራቸው? ለምን መጥፎ ናቸው already አይደል? እኛ እኮ እንዴት መጥፎ ማናስተምራቸው ነው? Already ናቸው። እሱንማ መሆናቸው ብናውቀው የሌላ ሰው ልጅ እቀፍ እስቲ። ቅናት መንፈስ እኮ እንደነሱ ቀናተኛ የለም። አንድ እኛ የምናውቃቸው የሆነ ቤተሰብ ልጁን ሄዳ በስቴኪኒ ነው ምናምን ወግተዋለች እህቷን። ለምን እሱ take care በጣም ተደረገ። ሄደ በተኛበት ወገጠ። ማለት ምንድን ነው ያነሳቸው? አቅም ያነሰው ኃጢአተኛ ናቸው። አቅም ያነሰው ኃጢአተኛ እንደ አንዳንዶች ሄዶ አልገደሉም። ግን እላቸው እኮ አንዳንድ ጊዜ ቢያገኙን already ኃጢአተኝነት በዲን በስራችን ውስጥ አለ። ስለዚህ እኛ ምን እንደምናገር ያንን ኃጢአተኛ ባህሪ ፍጹም ባይሆንም to some extent ትንሽ ቀና ያለ ባህሪ ትንሽ ትንሽ በ community ውስጥ ሊያኖር የሚችል ባህሪ እንዲኖራቸው እኮ ነው የምንሰራቸው እንጂ already ሌላው ናቸው። ለምን ስጋው ደካማ ኃጢአተኛ ማንነት አለ። ሰውነታችን ላይ ኃጢአተኝነት አለ። By the way ምንሞተው ለምን እንደሆነ ታውቃላችሁ? ኃጢአት ሰውነታችን ላይ ስላለ ነው። ኃጢአት ባይኖር ሰውነታችን ላይ እንደማንሞት ታውቃላችሁ? ሞት የሚባለው ማለት በስጋ እንደማንሞት፣ ኃጢአት fully ከኛ ላይ ባይኖር ኖሮ በስጋ አንሞትም ነበር። አሁን አንዳንዶች ይህን ትጠይቁት ታዲያ አሁን ኃጢአቴ ተነስቷል ለምንድን ነው የምሞተው ልትሉ ትችላላችሁ። ግን ልንገራችሁ ኃጢአት አልሞተም። አሁን መጽሐፍ ቅዱስ ኃጢአት ሞተ የሚል ቃል አይሰጠንም። ስለዚህ ኃጢአት እየሰራን አይደል? ግን ምንድን ነው ያደርገው? ተስፋ ሰጠ። ኃጢአት ፈጽሞ ሞት ፈጽሞ የሚነሳ ተወግዶልናል። ግን የኃጢአት አዳም የሚባለው ዘር ባህሪ ግን እኛ ውስጥ አለ። እስከ መቼ? ይሄ ስጋ እስካለ ድረስ። ስለዚህ እግዚአብሔር ምንድን ነው ያደርገው? ይሄን ስጋ fully መቀየር ፈለገ። አሁን ተስፋ ሰጥቶናል። አሁን እኛ ምን እያደረግን ነው? ተስፋ እየጠበቅን ነው። ይህን ስጋ አንድ ቀን ይገባና መቃብር ውስጥ እንነሳለን። ስንነሳ ግን ይህ የአዳም ኃጢአተኛው ስጋ ተቀብሮ ኃጢአት በሌለበት ክርስቶስ በሚሰጠው በአዲሱ ስጋችን እንነሳለን። ጌታ የተባረከ ይሁን። ስለዚህ የብሉይ ኪዳን ስርዓቱ፣ መስዋዕቱ፣ ጩኸቱ፣ ምኑ ስብከቱ፣ ምኑ የሰውን ይህን ኃጢአተኛ ማንነት መለወጥ የሚችል አልነበር። ምንድን ነው ላሳያችሁ እየሞከርኩ ያለሁት ምን አይነት ኪዳን እንደነበረ። በቃ በጣም ከባድ ኪዳን ነው። መለወጥ አለበት። በቃ ልንፈርድበት ይገባል። እኛ ራሳችን ግን እኮ ድሮ ነው በቃ ደስ ይላል ብሉይ ኪዳን እኮ ሲያደርጉ መለወጥ አለበት። ትክክል ነው። እግዚአብሔር ብሉይ ኪዳንን መጀመሪያም ሲያስበው ዘላለም ቋሚ እንዲሆን አድርጎም አይደለም ያመጣው፣ ሰው ነው ተጣብቆ ቋሚ ያደረገው። ስለዚህ ሶስት ነገሮችን ላሳያችሁ ማለት ነው ዛሬ በሚኖረን ቀጥዬ በሚኖር ዕብራውያን ምዕራፍ 10 እንግዲህ አሁን ይኸው እያወራ ያለሁት በእርግጥ ከዕብራውያን ምዕራፍ 10 ነው ዋናውን ሀሳብ እንደው እየሰጠኋችሁ ያለሁት መነሻ ግን የብሉይ ኪዳን አንዱ ነገር ከአሁን በፊት ተነጋግረናል። የተወሰነ ነገር ተደጋጋሚ ነው። ተደጋጋሚ ስርዓት ታያላችሁ ከ1 እስከ 4 ተደጋጋሚ ነው። እውነተኛ መስዋዕት ስላልሆነ ነው የሚደጋገሙ። ለምሳሌ አንድ ልጅ አታድርግ ይሄን ብላችሁት ነገ ከነገራችሁት ምን አድርጓል ማለት ነው? አድርጓል ማለት ነው። የትላንቱን መልሶ አልሰማም። እሺ ከነገ ወዲያም ከነገራችሁት ምን መጀመሪያ የነገራችሁትን እስካልሰማ ድረስ አታርግ በማለት ትቀጥላላችሁ። የነገር መደጋገም የሚያሳየው ያ ሰው የመጀመሪያው ነገር አልገባውም ማለት ነው። ልክ እንደዚሁ የብሉይ ኪዳን ስርዓት በራሱ ድግግሞች፣ መደጋገም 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 ታያላችሁ።
የዕብራውያን ጸሐፊ መደጋገሙን ቴዎሎጂ ይሰራበት። መደጋገሙ ምንን ያመለክታል የሚለውን እንደ አንድ የ argument፣ እንደ መከራከሪያ point ያነሳዋል ማለት ነው። ምን ብሎ? በብሉይ ኪዳን ዘመን ቆይ ኢየሱስ መምጣት ካላስፈለገው በብሉይ ኪዳን ዘመን የነበረውን ስርዓት ማስቀጠል ካስፈለገ እኮ ቆይ ልንገራችሁ፣ ብሉይ ኪዳን ምን ጠቀመ? እሺ እስቲ የጠቀመውን እኒ ለምሳሌ ይልና ምን አደጋገመው? መጀመሪያ ምኑን የሚገርማችሁ ምዕራፍ 10 የመደጋገም እንዲመስላችሁ አድርጌ ላሳያችሁ። 10:2 ተደጋግሞ መቅረቡ አለመንጻታቸውን ያመለክታል ይላል። በእኔ ቋንቋ ደግሞ የምጽፍላችሁ 10:2 ፍጹም ሊያደርጋቸው ቢችል ኖሮ መስዋዕት ማቅረቡን ይተውት አልነበረም ወይ? አንዴ ያቀረቡ በቃ complete ቢያደርጋቸው ኖሮ፣ ሰውየውን አንጽቶት ቢሆን፣ የዘላለም መዳን ሰጥቶት ቢሆን ኖሮ ምን አስመልሰው በግ አሳረዳቸው? ይተውት ነበር። ግን ለምንድን ነው ደግሞ እንደገና ያርዱታል? ለምን? ሰውየው አልዳነም ነው እየሰጠን ያለው። ምንድን ነው? ሰውየው አልዳነም። ሰውየው ፈጽሞ guilt ኡ ከላዩ ላይ አልወጣለትም። ሰውየው ኃጢአተኛነት ስሜት አልተነቀለለትም። ስለዚህ ምንድን ነው ደጋግመህ እረድለት እየተባለ ነው ይታረድ ነበር። 10:3 ኃጢአተኝነታቸውን ስለማያስተሰርይ ደጋግመው ያስቡታል። አሁንም መደጋገም ስታስቡ ኃጢአተኝነታቸውን ደጋግመው ያስባሉ ሰዎቹ ራሳቸው። እንደውም በጣም የሚገርመው 10:3 ላይ የሚነግረን ምንድን ነው? ሰዎቹ ራሱ እኛ የሚመስለን ምንድን ነው? አሁን church ስትመጡ ልትማሩ ነው ወይ ደግሞ የሆነ ነገር equip ለማድረግ ነው ራሳችን። እነሱ ሄደው በግ ይዞ ተሸክሞ ሄዶ 4 ቀን አስመርምሮ ንጹህ በግ አሳርዶ ለኃጢአቱ ሲመለስ ተምሮ የሚመጣው lesson ኡ ምን እንደሆነ ታውቃላችሁ? ኃጢአተኛ ነህ ነው። አለቀ በቃ። የኃጢአት reminder ነበር ይላል። ማስታወሻ ነው ይላል። አንተ እኮ ድብን ያልክ ኃጢአተኛ ነህ ብሎት ነው የሚሄደው። ኃጢአተኝነትንም አለመንገር ሰውየውም ኃጢአተኛ መሆኑ መች ጠፋው? በግ መታረድ አለበት እንዴ? አሁን ኃጢአተኛ መሆኔ ልነገረኝ ድግስ አድርጋችሁ ልነግሩኝ ይገባል። ማት ድግስ አድርጋችሁ ቁርጥ ቆርጣችሁ ክትፎ ሰርታችሁ ኤልያስ አንተ እኮ ኃጢአተኛ ሰው ነህ አያስፈልግም፣ አታባክን፣ ኃጢአተኛ መሆኔን አውቃለሁ። ስለዚህ ያ ሁሉ ስርዓት ምን ያስፈልግ? ኃጢአተኛ ናቸው። ሁል ጊዜ የሚገባቸው ነገር ይሄ ነው። ስርዓቱ ግን ምንድነው የሚያሳስባቸው? ናችሁ፣ ኃጢአተኛ ናችሁ። በእርግጥ የሚያሳስብበት ምክንያት አለው። ምንድነው? መፍትሄ ይፈልግ። ይሄ አይደለም መፍትሄ ነው እየነገራቸው ያለው። አሁን የምታደርገው ነገር ለሆነ ዘመን የሚመጣን አንድ መሲህ እንድትጠብቅ ያርግህ እንጂ አሁን የምታደርገው ነገር ይሄ ሁሉ ስርዓት አያድንህም ነው እያላቸው ማለት ተስፋ ማስቆረጥ ስርዓት ነው ማለት ነው። በሌላ 10:6 እንኳን ተውት እግዚአብሔር እንኳን በስርዓቱ ደስ አልተሰኘም ይላል። እግዚአብሔር እንኳን በሚቃጠል መስዋዕትና ለኃጢአት በሚቀርብ መስዋዕት ደስ አልተሰኘህም። እግዚአብሔር ራሱ ያ ሁሉ በግ volunteer እኮ አድርጎ አይደለም ሰው በጎች እኮ እኔ ብለው እኮ አይደለም የሚታረዱት። እኔ ብሎ volunteer አድርጎ የታረደ ጌታ ብቻ። ፈቃደኛ ሳይሆን በታረደ በግ ለመዳን ይሞክራል። እግዚአብሔር እንኳን ደስተኛ አልነበር። ይገርማችኋል። ለምን ሰጠ ግን? ባለፈው ተነጋግረን ለምን ሰጠ? ይሄንን ካልሰጠ ለሚቀጥለው ለመሲሁ እንኳን መንገድ መጥረግ አይችልም። ለሚመጣው ለመሲሁ መንገድ አንድ nation ያስፈልጋል፣ አንድ ህዝብ ያስፈልጋል። የሚመጣበት ንጹህ የሆነ at least አንድ መሄጃ መንገድ ይፈልጋል። ለእሱ መንገድ እየቀደደ ነው እንጂ ሚያድን እንዳልሆነ መታገሻ ነው። እግዚአብሔር ጻድቅ ስለሆነ እንዳይጨርሳቸው መታገሻ cover እንደ ኃጢአት እየሰራ ነው አውቃለሁ፣ ግን ሳላይ ስራ እንደማለት ነው። ተደጋጋሚ መስዋዕት ከኃጢአት ባርነት ነፃ አላወጣቸውም ይለናል። ተደጋጋሚ የሚለውበት ምክንያት አለ። ተደጋጋሚ ተደጋጋሚ የሚለው እንዲህ ተደጋጋሚ ተደጋጋሚ መስዋዕት ከህግ ባርነት ነፃ አላወጣቸውም። ተደጋጋሚ መስዋዕት የልብ ለውጥ አልሰጣቸውም። ቅድም እንዳልኳቸው እንደውም የመጨረሻ መደጋገሙ የሚያሳየው እግዚአብሔር demand አልተሟላም አልረካውም እያለ ነው። ያ ሁሉ ሺዎች በግ እየታረደ እግዚአብሔር ምን እያለ ነው ያለው? አልተከፈለም፣ የኃጢአት መስዋዕት ነው እያለ ያለው። እንግዲህ አስቡ፣ በሳምንት ውስጥ በማስተሰሪያ በዓል ሶስት እንግዲህ ግምት እንግዲህ ይሄ theologian ግምት ነው የምነግራችሁ፣ 300,000 በግ አካባቢ ሊታረድ ይችላል ተብሎ ከታሰበ እንደው ዝም ብላችሁ አስቡትና በጣም centuries ሲያርዱ የነበሩትን የበግ ብዛት አስቡ። ግን የሚገርማችሁ ልንገራችሁ፣ የህዝብ ኃጢአት አይደለም የአንድ ሰውዬ ኃጢአት ማስተሰሪያ አልቻሉ። ያ ሁሉ ሺዎች ሚሊዮኖች በጎች አልቀው አንድ ሰውዬ እንኳን ኃጢአቱ ተሰረየ የሚል አታዩ የለም። ዕብራውያን 7:27 ላንብብላችሁ። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕት ሊያቀርብ አያስፈልገውም ይላል። አያችሁ፣ እነሱ አስቀድመው ሰላማ ካህናቶቹ ራሱ መቅደስ ሲገቡ አስቀድመው ስለ ራሳቸው ኃጢአት መጀመሪያ እየተንቀጠቀጠ ነው የሚገባው። እዚህ ጋር ይታሰርበታል ገመድ፣ ቃጭል ይደረግለታል። ልብሱ ራሱ ዘርፍ አለው። ዘርፉ እንዲህ ክችክችችችች የሚለው ክሽ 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 እያደረገ ነው የሚገባው። አለው ማለት ነው። ከተንኮሻኮሸ አለውኝ አልሞትኩም። ከዛ ሲያጥን እያለ ሲያጥን ይንከሻከሻል። ሰው ውጭ ያለው ሰው ማርልን ይላል። ምክንያቱም የሰውየውን አልተቀበለውም ማለት መስዋዕታቸው አልተቀበለም ማለት። ስለዚህ ይጠብቃሉ። በጉጉት ነው የሚጠብቁት። ይኖር ይሞት አይታወቅም። ካህኑ ሊቀ ካህኑ ጨርሶ ከወጣ አቤት እግዚአብሔር የእስራኤልን የሕዝብ መስዋዕት ተቀበለ ተብሎ፣ አሁን እኮ አልተቀበለም፣ ኃጢአት እኮ አይደለም የተሰረየው። አሁንም ኃጢአት አልተወገደም ወገኖች፣ ግን ተቀበለ ተብሎ በህዝቡ በእልልታ በፈንጠዚያ ሌላ ስርዓት ያደርጋል። ጸጥ ካለ ቃጭሉ በቃ ከ2000 ምናምን ከብዙ ዓመታት በኋላ ይሄ happen አድርጓል አይደል? በጌታ በኢየሱስ ሕይወት እውነት ነው፣ ተቀብሯል። ሊቀ ካህናችን ገብቷል። የሚሞትበት የሚመስል መቃብር ውስጥ ነው የገባው። እውነት ነው፣ ገለውታል። ቃጭሉ ቆሟል አይደል? ቆሟል። እንትን ውስጥ ነው የገባው። ጸጥ ብሎ 3 ቀን በቃ ያውን መጨረሻ ላይ በቃ ጌታዬን ገለውታል ብለዋል የኤማውስ መንገደኞች። ቃጭሉ ቆሟል፣ ምን ዋጋ አለው? መልካም የነበረ ነቢይ ተገደለ ብለዋል። መንገድ ጀምረዋል። ከ3 ቀን ጸጥታ በኋላ ግን ሌላ ቃጭል ተሰማ። ተቀበላችሁ ሚል ወጣ። ሊቀ ካህናችን ከገባበት ወጣ። የት ነው የገባው? እንግዲህ በሰማያት ያለፈ ሊቀ ካህን ካለን ይላል። ኢየሱስ የት መሰለ ያለፈው? ደሙን ይዞ ሲሄድ ሲሞት በሰማያት መቅደስ ነው ያለፈው። ማለት ይሄ ካልተቀበለው እዛ መመለስ የለም። ሲገባ መውጫ ይዞ አይደለም፣ በቀብድ አይደለም። ነፍስ ምንድነው እንዳታውቃላችሁ፣ ነፍሴን በሲኦል አትተዋትምና ቅዱስህን መበስበስን ያይ ዘንድ አትተውም ይላል። በእምነት እንበለው፣ በእምነት ነው አባቴ ያስነሳኛል እያለ ነው የገባው እንጂ የእውነት ሞት ነው ኢየሱስ የሞተው ሞት። አንዳንድ ሰዎች fake ሞት አድርገው ያዩታል። አምላክ ነው ያው ተኝቶ ተነሳ። Real ነው የሞተው እኮ ሰው ነው። Real ነው የሞተው። ሞቱ የእውነት ነው። እንደውም 3 ቀን የቆየው መበስበሱ ለመረጋገጥ ነው። Dead ነው፣ real ነው። አልቋል ነገሩ። ካህናችን ገብቷል። ምን ገብቷል? ሊሞትበት የሚችል ነገር ውስጥ ገብቷል። አልቋል አልቋል ተብሎ ነበር። በደንብ ተመርምሯል። መጨረሻ ላይ አሁን ከሙታን መካከል ለምን ትፈልጋላችሁ? እሱ ተነስቷል፣ በዚህ የለም። ራሚ በሉ ተነስቷል። ለምን ተቀበለው? ተቀበለው። አብ ባይቀበለው ኢየሱስ አይነሳም። መስዋዕታችን ተቀባይነት እንዳገኘ የምታውቁት ኢየሱስ ዳግም መነሳቱ። መጣ፣ መጋረጃውን ከፍቶ ወጣ። እንደውም እንዳላችሁ ታውቃላችሁ፣ ተረብሸው ሳለ ድንገት መጣና በተዘጋ በር መካከል ገባና ሰላም ሻሎም አላችሁ። ተዘግቶ ለነበረ ቤት መጥቻለሁ አለ። አልሞትኩም። በብዙ ፍርሃት ሊቀ ካህናቱ ገብተው ገደለኝ አልገደለኝ፣ ጨረሰኝ አልጨረሰኝ፣ መድኃኔዓለም ነፍሴን አቆይልኝ ከሚሉበት ስርዓት እንዲህ አይነት ስርዓት ነበር። ዕብራውያን 9:25 ሊቀ ካህናት በየዓመቱ ሌላውን ደም ይዞ ወደ መቅደስ እንዲገባ ራሱን ብዙ ጊዜ ሊያቀርብ አይገባም። ደጋግሞ ኢየሱስ ደጋግሞ ነው የሞተው። እንደውም የዕብራውያን ጸሐፊ ከሚሰጣቸው አንዱ ማስጠንቀቂያዎች አንዱ እንግዲህ ከእንግዲህ በኋላ ለኃጢአት መስዋዕት እንዳለ እንዳታስብ የሚለው ራሱ ማስጠንቀቂያው ራሱ ሌላ የሚሞትልህ ያለ እንዳይመስል ነው። የመጨረሻ መስዋዕት ነው ይዘው የተሰዋው። የመጨረሻ የኃጢአት መስዋዕት ተሰውቷል። የመጨረሻ ነው የምነግራችሁ። ከዚህ በኋላ እግዚአብሔር ደግ ነው የሚሉ አንዳንድ ሃይማኖቶች አሉ፣ ቸር ሃይማኖቶች፣ እግዚአብሔር ደግ ነው ህዝቡን ሲኦል አይከትም የሚሉ፣ እግዚአብሔር ደግ ነው ይምራል ይላሉ። ልንገራችሁ፣ እግዚአብሔር ጨካኝ መሆኑን ለማየት ኢየሱስ ክርስቶስ በመስቀል ላይ ሆኖ ይሄ አባ አባ ብሎ ሲጮህ ፊቱን ከሱ ዞር አለ፣ አሰወረበት ይላል። ወገኖቼ እግዚአብሔር ሸክላን የመስበር ችግር የለበትም። ሩሩህ መሆኑን ማሰባችን ጥሩ ነው። ቸር መሆኑ ደግ መሆኑ ጥሩ ነው። የአሜሪካ እግዚአብሔር ግን ደጉ እግዚአብሔር ነው። እናንተ ሰዎች፣ የአሜሪካው እግዚአብሔር ለየት ይላል። የሚያየሁት ለየት ያለ እግዚአብሔር ነው። እናንተ ቸር ነው በጣም፣ ምንም አያውቅም። ጾታን ቀይረና ችግር የለበትም። ወንድ ሆነ ሴት ነኝ በለው ችግር የለም። All are welcome የሚል አምላክ እዚህ ነው ያለውን የሰማሁት። የለም ማጣሪያ የለው፣ filter የለው።
ህጋቸው እኮ ማጣሪያ አለው እናንተ። የነሱ ህግ ማጣሪያ አለው። ሌላ ነገራቸው ማጣሪያ አለው። እዚህ ሀገር እንኳን ሲገቡ ስንት scan አደረጉን እኛ አጣርቶን ያስገቡን። እግዚአብሔር ብቻ filter የሌለው ግባ፣ all are welcome፣ Black Lives Matter ግባ፣ White Lives Matter ግባ፣ Brown Lives Matter ግባ፣ ምናምን lives matter ሌላም አለ ግባ፣ LBGTQ ነገ ደግሞ S ብቻ አንተ ፊደል ጨምር ከፊት ነገ E እንጨምራለን ኢትዮጵያ ደግሞ ብለን ይገባል። የለም እናንተ ሰዎች የለም። እኔ በጣም እኮ እውነቴን እኮ የለም ወገኖች፣ እግዚአብሔር all are welcome ለማለት ሁሉንም እንኳን ኢየሱስ ነው የመጨረሻ የመጀመሪያ welcome ባይ ኢየሱስ ነበር። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁማ ያለ ጌታ ነው። ግን ስታንዳርድ አለው። መጥተህ ልትጥል ኃጢአተኛው መጥቶ የክርስቶስን ጽድቅ ተካፍሎ በጽድቅ እንዲኖር አቅም ሊጨመርለት እንጂ junk ይዞ መጥቶ አብሮ አንድ church እያየሁ ነበር ዲሲ ውስጥ የዛሬ ነግሬያቸዋለሁ፣ የዛሬ 4 ወር 5 ወር እና በጣም proud ሆና ነው የምትናገረው ፓስተሪቷ። እና በቃ እኛ መንፈሳዊ ነን ነው ነገሩ የሚመስለው። ይኸው ሙስሊሙ እዚህ ይሰግዳል፣ እኛ እንሰግዳለን ይላል። የሙስሊሙ ሰውዬ መጥቶ በግ ይዞ ኢየሱስ እንግዲህ ኢየሱስ አይደለም በእርግጥ ግን ስዕል በግ ይዞ ጌታችን የሚመስል አይነት ነው ስዕሉ። እሱን እያሳየ እነኛ እኮ በጎቹ እኛ ነን ይላል። እኔ ኧረ ጌታ ኢየሱስ በጎቹ እኛ ነን ይላል። በቃ የተያዙት በጎች ኢየሱስ የታቀፋቸው እኛ እኮ ደስ ምናምን አለ። ሙስሊሙም በጉ ነው እንትኑም በጉ አይልም። ኢየሱስ ክርስቶስ በጎቼ ድምፄን ይሰማሉ እኔም አውቃቸዋለሁ። ኢየሱስ ማንንም በጌ ብሎ አይጠራም። ልንገራችሁ እንዴት አድርጎ ነው በጌ የሚለው ሁሉ አይልም። በጎቹንና ፍየሎችን ያውቃቸዋል። በጎቹን ወደ ቀኝ ፍየሎቹን ይላሉ ራሱ እነሱ ፍየል ነን ማለት አለባቸው። አንዳንዶች እኮ ማመን አለባቸው ፍየል መሆናቸው። ጌታን reject አድርገህ በጉ ነኝ እንዴት ይባላል? ራሱ አልሞትም የእግዚአብሔር ልጅ አይደለህም ብለህ ከካድከው በኋላ እኔ በጉ ነኝ። አንድ ቀን በእርግጥ የእግዚአብሔር መንግስት ስንማር ነግሬያቸዋለሁ። ይገባል ይግባ ተውት ነው ጌታ ኢየሱስ ክርስቶስ ያለን። ያስገባው ይግባ እንትን ውስጥ ይሄ የተወረወረው እንትን ውስጥ መረብ ውስጥ ተው በቃ ዝም በሉ አንተ አትጨቃጨቅ፣ ይግባ በቃ ጊንጡም ይግባ፣ አውሬውም ይግባ፣ አሳ ነባሪውም ይግባ፣ አሳውም ይግባ፣ ሳልመኑም ይግባ። ወደቡ ጋር የደረሰ ጊዜ እንነጋገራለን ነው ጌታ ያለው። ወደብ ስላልደረስን ችግር የለም። አንዳንድ ነገር ላይ ወደብ ስላልደረስን እኔ የምለው አሁን matter አያረግም፣ የእግዚአብሔር ቃል የሚለው matter አያረግም፣ ወንድሞቼ የሚሉት matter አያረግም። ሁሉም በውስጡ ደስ ያሰኘውን ያደርግ ነበር እንደተባለ እንደ መሳፍንት ዘመን እንኑር፣ ችግር የለም። ግን ዘመን ይመጣል ወገኖቼ። አንድ ቀን መልካም ያደረጉ ለሕይወት ትንሣኤ፣ ክፉንም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አትደነቁ አለ። ሰው ልብስ ለብሶ የሚቀርብበት አለ። አሁን አንዳንዴ ራቆታችን ሲባል ራቆት አድርጋችሁ የአሜሪካ እንኳን scan የሚያደርገው ነገር እሱ ዛሬ ተዋደናል አይደል? ከእሱ ግን እንደዚህ በሉ ያሉኝና አንድ ቀን ኤርፖርት ስገባ እነኚህ ሰዎች አያረጉትም ነው ያልኩት። በጥቁሩም ቢሆን እርቃናችንን ያሳዩናል። በ black ም ቢሆን በ black and white ም ማለት ምንም ያዝ ቅበርም አያለው ነው እያሉ ነው። እግዚአብሔር ፊት እኮ አንድ ቀን ግልጥ እኮ ነው። አይገርማችሁ? ግልጥ ብሎ ሰው ይቆማል በፍርድ በዙፋን ፊት። የለም ማለት ኢየሱስ ክርስቶስን reject ያደረገ ሃይማኖት የኢየሱስ ነኝ ማለት አይችልም። ሃይማኖት ወገኖች፣ ሃይማኖት አሁን በምድር ላይ ብዙ ሃይማኖት አለ። እንጥቀስ እስቲ ስማቸው። ሙስሊም አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ፣ ጆቫ አለ፣ ምን አለ ሌላ? ካቶሊክ አለ፣ ሐዋርያት አለ። እንደ ወደዚህ ወደ ህንድስ ደግሞ ምንድን ነው? ሂንዱ አለ፣ ቡዲዝም አለ። ምን ይዝምማ ዝም ዝም የሚሉማ ማለት ናቸው። Okay። ሰዎች የሚጠይቁት አንድ ጥያቄ አለ፣ በተደጋጋሚ የሚጠይቁት የትኛው ሃይማኖት ያድናል ነው የሚሉት ሰዎች። ሞኞች ናቸው ሰዎች። ሰው ሁል ጊዜ መዳን የሚፈልገው በሃይማኖት ስለሆነ የትኛው ሃይማኖት ያድናል ነው የሚለው። አይገርማችሁ? ሁሌ ስለሚፈልግ ልንገራችሁ፣ ሰው ፕሮቴስታንት ስለሆነ አይድንም። የትኛው መጽሐፍ ላይ ነው እስቲ ሰው ፕሮቴስታንት የሚባለው ራሱ የመጣው እኮ አሁን በአስራ ምናምን ክፍለ ዘመን ነው። ከዛ በፊት protest አደረጉ እኮ ነው መዳን በጸጋ ብለው ተነሱ ተብለን ነው እንጂ እኮ ስማችንም አልነበረም። ስለዚህ ፕሮቴስታንት የሚለውን አንድ የሆነ ዘመን የተጀመረን ስም እዛ ውስጥ ገብቻለሁ ብሎ መዳንን ማሰብ የለበትም አንድ ክርስቲያን። Personal encounter ማድረግ አለበት አንድ ክርስቲያን። የ church አባል ነኝ፣ እንትና ጓደኛ ነኝ ምናምን አይሰራም። እኔ እኮ በቃ እንትን እኮ ብያለሁ እኮ እንዴ፣ ስጠመቅ እኮ ሶስቴ ነው የደፈቁኝ። የለም። ኧረ ስንቴ ቢደፈቃለሁ እንደሚ በየሄዱ ጠዋቱ እየሄደ በቀዝቃዛ። አንድ ነገር ብቻ የሚገርማቸው ነገር አንድ ነገር ብቻ ይኸው መድኃኒት እየመረረ ዋጠው ይላል። በእንትኑ አይናገርም ላዩ ላይ ግን እንደው ከጀርባ መድኃኒት ሁል ጊዜ እንትን አላት፣ የሆነ ድምፅ አላት። እንትኑ አለ መድኃኒት ስትወጡ ከዛ በደክመ ከረሜላ መካያ ማለት ከመምረሩ በጀርባ ያለው መድኃኒትነት እንጂ መጣፈጡ አይደለም የምንውጠው። በእርግጥ የኔ ልጆች አንዳንድ ጊዜ cranberry ምናምን የሆነ ምን raspberry ምናምን ስለሚያደርጉበት መድኃኒቱ ላይ "I want one" እያሉ አንዷ ስንሰጣት አንዱን መጠጣት ይፈልጋል። የልጅ መድኃኒት ነው እሱ። መድኃኒት መረር ይላል፣ ይቆመጥጣል፣ መጠጣት አለበት። ኢየሱስ ከመረረ ጠጣ። መዳን ከፈለክ ማለት መዳን ከፈለክ ነው እያወራሁ ያለሁት። አይ አንድ የአይሁድ ሰውዬ ነው ካልክ ችግር የለም። ማንንም ጌታ በምድር ሆኖ እንኳን አንድ ሰው አላስገደደም። አይገርማችሁ? እኛ ነን አንዳንዴ ከመራራ የምንላቸው እንጂ። አንድ ጊዜ ከአንድ ሴት ጋር ልንመሰክር ኢትዮጵያ ሆነን ባስ ውስጥ ገባን እና ቀስ እያለች ማጉረምረም ጀመረች። ሁላችሁ እኔ ተነሳውና ወገኖቼ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ብንቀበል ያኔ በቃ ድፍረት አለ ምን አለ ብንቀበል ባስ መውጫም የለውም፣ ሮጠ እንኳን አታመልጥም ቢመጣ ግን በቃ ድፍረት እግዚአብሔር የሰጠን በሰዓቱ ስናገር አንደኛዋ ካጠገብ ያለችው አይ ዝም በል ደግሞ እንትና እኔ ካልክ አንተ ስንዴ ምናምን ሲሉ ኧረ ተነሳ ማለት ጀመረች። ካጠገቤ የመጣችሁት አልቻለችም። ይኸውልሽ አለች ወገቧን ይዛ ያንቺ ስንዴ ማለት ምንም ብለን አንመልሰውም ሰውን ሰደብንም ተጫዋጫውንም ምን አንመልሰው። ኢየሱስ ባለበት ዘመን እንኳን የጠፉ ሰዎች ኢየሱስ እንግዲህ ዙሪያውን miracle እያደረገ በዞረበት ዘመን አልቀበልህም ብሎ የሞተ ነበር። ምንም ማድረግ ግን ልንገራችሁ አንድ ነገር፣ በእውነት ቅዱሳን ናችሁ አውቃለሁ። አዲስ ሰው መካከላችን የለም። ግን ልንገራችሁ፣ make sure የ church አባልነት ፎርም አለኝ ብላችሁ መዳን እንዳታስቡ። እርግጠኛውን በእውነት ይህን ምነግራችሁ ከልቤ ነው። አንድ ጊዜ ነግራችሁ ይህን ስንት የተናገርኩት እንጂ አሁንማ ደህንነት አስተምር ብለው የሰጡኝ አንዲት ሴት ካሁን በፊት የዶክተር ቶሎሳ ጉዲና ጋር እራት በልቻለሁ ብላኛለች። አዲስ ነሽ ላስተምርሽ ስላት አረ ፓስተርዬ አለች። ምን ነው እኔ ቀላል ሰው እንዳልመስልህ ከቄስ ቶሎሳ ጉዲና ጋር እራት በልቻለሁ። እኔም ጌታ መልስ ሰጠኝ። ከጌታ ጋር በልተሻል። አንድ ነው ሰው እናንተ ፈጣን ነው። Really በልታችኋል። የእውነት ነው የምነግራችሁ። በልታችኋል። Sense ታደርጉታላችሁ። ኢየሱስን ታዩታላችሁ። በክብሩ በ glory ው ስትጸልዩ፣ መንገድ ላይ ስትሄዱ፣ አሁን ብትሞቱ የምትሄዱበት ቦታ ይታያችኋል። ተስፋ ይታያችኋል። ጭልም ባለ ዓለም መካከል መሄጃ ይታያችኋል። ትንሣኤ ይታያችኋል። የሚመጣ ዘመን እንዳለ ይታያችኋል። የሚመጣ ሌላ ዓለም እንዳለ ይታያችኋል። ብሉይ ኪዳን ክፍተቱ ይሄ ነው። ይሄን ሊያሳያችሁ አይችልም። የብሉይ ኪዳን ጸሐፊ ምንድን ነው እያለ ያለው? ዋጠው ነው። ርዕስ መስጠት ዛሬ ስላልፈለግኩ ነው እንጂ መድኃኒቱን ዋጠው። ይሄ የማርያም የወጣቷ ልጅ የዚህ የእንትን እንጨት ፋቂው የዮሴፍ እጮኛ የነበር የእነሱ ልጅ አይደል? አናውቀውም እንዴ እንጨት ሲፍቅ አናውቀውም እንዴ? በመካከል እንደውም ጭራሽ እንግዲህ ናዝሬት ገሊላ ናዝሬት ከዛ የወጣ ሰው ከየል አይደለም ከሃርቫርድ አይደለም ከዚህ አንድ ትምህርት ያልተማረ አራተኛ ክፍል drop ያደረገ እንደማለት ነው። በቃ አሁን በእኛ ዘመን አሁን እሱ ያድናል ልትለኝ ነው? የዕብራውያን ጸሐፊ ዋጠው፣ እሱ ነው የሚያድን። እሱ ግርግም ተወለደ የተባለው አዎ፣ አያድንም የተባለው አዎ፣ ተራ ሰው ነው የተባለው አዎ። እንደ አንድ intellectuals እንኳን አያዩትም፣ እንደ አንድ ፈላስፋ እንኳን አያዩትም። ጌታ ኢየሱስ ክርስቶስ እሱ ነው የሚያድን። እስከ ዛሬ ድረስ የሰው ልጅ በስራው ለመዳን ጥረት ላይ ነው ያለው። እግዚአብሔር እስከ ዛሬ ይኸው ጥሪ እያደረገ ነው። ይመጣል አንድ ቀን ኢየሱስ፣ የዓለም ታሪክ ያልፋል። የጌታ ቀን ግን እንደ ሌባ ሆኖ ይመጣል። ሰማያት በታላቅ ትኩሳት ያልፋሉ፣ ምድር በእሱ የተደረገ ሁሉ ይቀልጣል። እንደ ተስፋ ቃሉ ሌላ ሰማይ ሌላ ምድር ወገኖች ያልፋል። እመኑኝ፣ ትምህርት ያልፋል፣ ስራ ያልፋል፣ ኑሮ ያልፋል፣ ትዳር ያልፋል፣ ልጅ ያልፋል። ምን ምን ልንገራችሁ፣ በደንብ በዓለም ላይ ትልልቅ ነገሮች ያልፋሉ። አንድ ቀን ሁሉንም ትተን ብቻችንን ነው የምነግራችሁ፣ ማንም ሳይኖር accomplishment ኦቻችን ሁሉ ጥለናቸው ጥለናቸው እንሄዳለን። አንድ ሰው ቅበርልን ብለው የዛሬ ስንት ጊዜ አንድ ሰው ወደ መቃብር ከመሸኘታችን በፊት የህይወት ታሪካቸው ይነበብ ብለው የህይወት ታሪኩን ለእኔ ላኩልኝ፣ እንግዲህ እንዳነብ። በ10 እንትን ዓመታቸው ተወልደው በ20 ዓመታቸው፣ በ22 ዓመታቸው ሶስት PhD ይዘው፣ በ27 ዓመታቸው እንግሊዝ ሀገር፣ በ28 አሜሪካን፣ በ29 United Nation በሏቸው በቃ ያልተማሩበት የለም። ምን አይነት accomplishment ነው? ከዛ እንትን ከፍተው እንትኑ እንትን ብሎ እንትን አድርገው እንትን አቋቁመው ግማሹ ሀብት የእሳቸው ነው ኢትዮጵያ ነው ያልኩት እኔ accomplishment። እና ከታች ምን ይላል ጽሁፉ? እና የእሳቸውን ግብዓተ መሬት ምንፈጽም፣ ከእውነት የዛን ጊዜ የተሰማኝ ስሜት ነው። እናት ሲሆን ምንፈጽምበት ጊዜ ስለሚሆን አብራችሁን ቆሙ ይላል። በቃ ይሄ ነው። ከነ accomplishment ኡ ግብዓተ ምናምን ይካሄዳል። ይሄ ነው አንድ ክርስቲያን። ይኸው እነኚህ ሰዎች ወደኋላ ሊያፈገፍጉ እየሞከሩ ነው። የሚነግራቸው ራሱ ነው። እኛ ግን ነፍሳቸውን ሊያድኑ ወደፊት ከሚሮጡ እንጂ ወደኋላ ማፈግፈግ ሁሉ የጀመረ እኮ ክርስቲያን እኮ ነው። ልክ እንደ ዘንድሮ ጴንጤ እንደኛ ማለት ማፈግፈግ ላይ እኮ ነው ያሉት። እኛ ምን ጌታ ምን አደረገልኝ ደግሞ እዛ ዓለማዊ ሆኜ ስንት ስንት ሰው ጋር ነበር መሆኑ፣ ዓለማዊ በሆን ኖሮ ስንት ነገር ሰራ ነበር የሚል ስንት ክርስቲያን አለ እየቆጨው እግዚአብሔር ቤት የተቀመጠ። እንዳይሄድ ብዙ group አለው፣ ጓደኛ አፍርቷል እንዳይሄድ እንጂ መሄድ የሚፈልግ ስንት ሰው አለ ምንም ያልገባው ክርስቲያንም ላይ በመሆንና ባለመሆን። በድሮ ሁሌ እንደምለው ከቄሶ ወደ ጴንጤው በዛኛውና በዚህኛው መካከል ያለው ምን ልዩነት ነው? አይ እናንተ አትጠመጥሙም እነሱ ይጠመጥማሉ ብላለች አሉ። ወገኖች፣ የሃይማኖት ለውጥ የጥምጠማና ያለመጠምጠም የከረባትና ያለማድረግ አይደለም ክርስትና። የትኛውም ሁን ችግር የለም። ኦርቶዶክስ የሆንክ ወንድሜ እግዚአብሔር ይባርክ። እንኳን ሆነ እዛ እኔ by the way ቤቱም ጠቧል። እኔ ነው እውነቱን ካላችሁ ማለት ነው። ወደዚህ አንዳንድ ጊዜ ይመስላችኋል ሰዎች ኑልን ምናምን ይመስላችሁ የገቢ ምንጭ ማከማቻ ይመስላችኋል። አይደለም። ሁን እዛው ግን ኢየሱስ ያስፈልግሃል። ጌታ ኢየሱስን ያዝ፣ እዛ ሁና ያዝ። አዋልድ መጽሐፍት እንትናንም የሮሜ መጽሐፊ ወንጌልም ስለ ልጁ ስለ ኢየሱስ ነው አለ። ስለ እሱ፣ እሱ በሉ እስቲ ድገሙልኝ፣ እሱ በሉ፣ እሱ አለ። ብዙ ሰዎች ግን እሷ እሳቸው ሁሉ አለ እኛ ሀገር ኢትዮጵያ ደግሞ ደፋር እሳቸው አቡነ እንትና እየተባለ ነው የሚሰገደው። ለምን ሰገድክ ሲባል እሱ ስግደቱን ራሱ ለአምስት ከፍለነዋል እኛ። እነ እንትና ለነ ሀማ ጎንበስ አንልም ብለው ነው ነበር። ጎንበስ እኮ ነው እንደዚህ የሚሰግዱ ይመስለናል እኛ፣ ግን አይደለም። ሰላምታ እንኳን ለመስጠት ነው እኛ እንዲህ ይሄ ወገብ ለሰማይ አምላክ እንጂ ላለፈ እንዲህ አይልም ብለው ዋጋ ከፍለዋል። መሞቻቸው ተዘጋጅቷል። እኛ 10 ቦታ ከዛ ምንድነው ሲባል የእንትን ስግደት ነው። ወንድሜ በጊዜ አምልጡ፣ በእውነት በጊዜ አምልጥ። አንድ ሰው ይህ መልእክት ከሰማ በጊዜ አምልጥ። ሃይማኖቱ ስለሆንክ church ም ስለሆንክ አድንም፣ እዛም ስለሆንክ አድንም አተርፍም። ሁላችንም ተጠቃለን መምጣት ያለብን አንድ ቦታ አለ። ኢየሱስ person person። አሁን መዳኛ እዚህ ነው አይደለም እያልኩ ያለሁት፣ ምክንያቱም እዚህም አይዳንም እያለሁ መዳኛ ደግሞ እዛ ነው አይደለም። የትም ቦታ መዳኛ ኢየሩሳሌምም ሰማርያም መተን አንድንም ምንድነው አንድ ቦታ ብቻ person meet ማድረግ አለ። ኢየሱስ የሚባል አንድ አካል ማንነት ያለው እኔ የሚል ለሰው ልጆች የሞተ እሱን ንኩ። በቃ እሱን ነክቶ ማትረፋል። 3 ደቂቃ። የዕብራውያን ጸሐፊ ሙግት ላይ ነው። አሁን እኔ ሌላ መጽሐፍ እያወራሁ አይደለም ያሉት፣ የሰውየው ሙግት ስላገኘሁት ነው የምነግራችሁ። ሙግት ላይ ነው ይሄ ነው ያለው። በቃ በባለፈው ሃይማኖትና በአሁኑ ሃይማኖት መካከል ምንድነው ልዩነት እያለ ነው ያለው ህዝቡ እዛ ጋር። እንደዚህ አይነት ጨዋታው ስለገባ የዕብራውያን ጸሐፊ ምንድነው የምታወሩት ውስጥ እየተናገረ ያለው እየተረከ ያለው ምንድነው የምታወሩት? እንዴት ታነጻጽራላችሁ? መዳኛ ህይወት የዘላለም ህይወትንና ዝም ብሎ ritual ታገናኛላችሁ፣ ስርዓት ታገናኛላችሁ። ይሄ ነው እየተናገረ ያለው። ድግግሞሽ በየዓመቱ በብዙ የተፈራረቀ ካህን፣ የተፈራረቀ በግ፣ የተፈራረቀ ቀን፣ የተፈራረቀ ዓመት ምንም ለውጥ አላመጣም። ለምን ስትሉ እግዚአብሔርም ሲሰራው ሊያድን አልነበረም ነው። በቃ ይኸውላችሁ ብሉይ ኪዳን ስታስቡ ይሄን አስቡ። እግዚአብሔር ውስጥ ብሉይ ኪዳን ሲመሰረት ዓላማው የማዳን ዓላማ አልነበረም። ዓላማውም ሲጀምር። ስለዚህ እግዚአብሔር ያላሰበው ለምን እኛ እናስባለን? ሊያድን አስቦ አልሰራለትም ይላሉ አንዳንድ ሰዎች። እንዴት ነው እግዚአብሔር የማይሰራ? ሲጀምር ለዛ ማቆያ ነው፣ በቃ ማቆያ ነው። አቆይቷል። በሰላም መጥቷል ኢየሱስ፣ መጥቷል ኢየሱስ። መስዋዕትንና መባ ዘመናት ሁሉ ሲደረግ ነው የኖረው በብሉይ ኪዳን ታውቃላችሁ። በዘመናት ሁሉ እንግዲህ አስቡ፣ ከነ ዳዊት ጀምሮ፣ ከነ ምድረ በዳ ጉዞ ጀምሮ፣ ከግብፅ ከወጡበት፣ ግብፅ እንኳን እያሉ በግ አርደዋል፣ ጨርሰዋል። ለመቃኑ ላይ ለመቅበር ከዛ ቀን ጀምሮ ሲሰዋ ነው። ምድረ በዳ ውስጥ አልቆመም ታውቃላችሁ። ከገቡ በኋላ አልቆመም። እንግዲህ ኢየሱስ እስኪመጣ እንግዲህ ምናልባት ሁሉ ስርዓት በመካከል እያፈረሰባቸው፣ ምናልባት እሱም እንግዲህ ተደብቆ በምን ስርዓት ያድርጉት አናቅም። ያ ሁሉ ነገር አልፏል። ግን ጌታ ኢየሱስ ክርስቶስ ሲመጣ እንደዚያ የመዝሙርን 40 ጠቀሰና በሚቃጠል መስዋዕት በዚህ ሁሉ መስዋዕቶች በቃ በአጠቃላይ በብሉይ ኪዳን የተደረጉ offering ኦች፣ መስዋዕቶች፣ የኃጢአት የተደረጉ መስዋዕቶች አነሳና ደስ አልተሰኘም። ስለዚህ እኔ አንተ ደስ ልትሰኝ የምችልበት አንድ ነገር እንደሆነ አውቃለሁ አለ ጌታ ኢየሱስ ክርስቶስ። የተናገሩት ይሄ double prophecy ይሉታል። አንድ ነገር በብሉይ ይነገርና ለምሳሌ ዳዊት ነፍሴን በሲኦል አትተዋትምና ቅዱስንም መበስበስን ያይ ዘንድ አትተውም ያለው ዳዊት ነው። እና ለምን ለኢየሱስ አደረጋችሁ የጠቀሱት ሐዋርያቶቹ ናቸው። እዛ ጋር ስለ ዳዊት ሲመስል እየተናገረ ያለው ስለ መሲሁ ነው። Double ነው የሚፈጸመው ማለት ነው። እዚህም ጋር እንደዛ ነው የሚሆነው። መስዋዕትን አልወደድክም፣ ስጋን ግን አዘጋጀልኝ። አያችሁ፣ ባለፈውም ብያቸዋለሁ። እግዚአብሔር ባላዘጋጀው አይከብርም ብያቸዋለሁ። እግዚአብሔር የሚከብረው ባዘጋጀው ነው። ዳዊት ቤት ሊሰራ ተፍ ተፍ ሲል ልስራለት ስትል እግዚአብሔር ውጭ እያደረ እኔ ቤት ውስጥ እያደርክ ሲል ዝም በል ዳዊት አለ። አንተ ነህ ለእኔ ቤት የምትሰራ፣ የበግ ጭራ ስትከተል ነው ጠርቼ ቤት የሰራሁልህ እኔ ነኝ። የምፈልገው ሰው ይሰራልኛል። የምፈልገው እኔ በምፈልገው እመለካለሁ፣ በምፈልገው ቤት ይሰራልኛል። በግ አምጡ አለ። ለምን ለምሳሌ ለምን አሳ ነባሪ አምጡ ለምን አላለም እግዚአብሔር? ለምን አይ በግ ነው ያለው፣ ግን እኔ አሳ ነባሪ አካባቢ ያለው እሱ ነው ብለህ መውሰድ አትችልም። የመረጠው ነው የሚታረድለት፣ የመረጠው ነው የሚሰዋለት። እግዚአብሔር እንግዲህ ኢየሱስን መረጠ። ምን ታደርጋለህ? በጣም በቃ አሁን ይኸውላችሁ ሃይማኖተኛ ሁሉ መስማት ያለበት እግዚአብሔር መስዋዕቱን የተቀበለው ልጁን ነው፣ በቃ ኢየሱስን። ስለዚህ በመረጥከው መግባት አይቻልም። ልክ ነው። አንተ የምትወደው የአንተ favorite ሊኖር ይችላል፣ በሳቸው ግን አይገባም። በቃ unfortunately ይላሉ እዚህ ሀገር በጣም favorite አንዳንድ ሰዎች my favorite እንትን እንትና ግን በሳቸው አይሆንም። በቃ የእግዚአብሔር favorite አለ። የሰው ሰርግ ተጋብዞ ይሄ ቢጫ ወረቀት አላማረኝ የሚሉ ሰዎች አሉ አይደል? እንደዚህ አይነት ሰዎች ይሄ green አድርጉት፣ ይሄ ዘመኑ የ green ነው፣ አትሄዳ ነው የሚለው ተጋባዡ። ቅራ ሰማይ እንደዚህ የሚል አይመስላችሁ? በልጁ አይ አልተመቸኝም፣ በቃ ምን ችግር አለ? ሰው ከብዙ ነገር ይቀራል። ኢየሱስ ወገኖቼ ሆይ ኢየሱስ ቀላል ነገር እንዳይመስላችሁ። ኢየሱስ የአንድ ሃይማኖት መስራች አይደለም። በጣም የተሳሳተ አመለካከታው በዚህ ዘመን ላይ entertain እየተደረገ ያለው church ውስጥ አሁን እየመጣ ነው የመንፈስ ጓደኛችን፣ እሱ ታላቅ ወንድሜ፣ እኔ ታናሽ ወንድሙ እያሉ እየመጡ አሉ ደፋሮች። ወገኖቼ divine አይደለንም እኛ። እሱ divinity አለው። Divine የሆነ በማንነቱ አምላክ የሆነ ሰው ሆኖ ወረደ እንጂ ጓደኛዬ ስለሆነ አይደለም የወረደው። እሱ ነው ሰው የሆነው። ለዚህ ነው ዮሐንስ እኮ በ excitement ነው የጻፈው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልማ ስጋ ሆነ፣ ከዛ ጸጋና እውነት ተሞልቶ በመካከላችን አደረ። አንድ ልጅ በአባቱ ዘንድ እንዳለ ያለውን ክብሩን አየን። እኔ ሰውየው የጻፈው እየተሯሯጠ ይመስለኛል። እንዲህ አንዳንድ ሰዎች ሲጸልዩ እንደሚሯሯጡት excite የሚያደርግ ጉዳይ ነው። ቃል ስጋ ሆነ። ደስ ካላችሁ በኢየሱስ ደስ ይበላችሁ። አሜን። ወገኖች ምንም አልተከናወነላችሁ ከሆነ አንድ ትልቅ መጽናኛ አላችሁ። ኢየሱስ ቤታችሁ ገብቷል፣ ድናችኋል። ዛሬ eternal security ሰው የለውም። ብዙ ሰዎች ሆሊውድ አሁን በቅርብ እንኳን ሰምቻለሁ። የዛሬ ስንት ሆሊውድ ላይ ስንት ስንት ዓመት ስንት ነገር የሰራች actor ራሷን dive ከፎቅ ላይ ሰው ተስፋ ቢስ ይሆናል። የሆነ ሰዓት ላይ በቃ ምንም አልታይ ይለዋል። ምን እንደታይ እኔ እንድኖር እያስቀጠለኝ ያለው ሌላ ነገር አለ። ኢየሱስ የመኖር ዓላማ ነው፣ ያስቀጥላል እሱ። እዚህ ቀጥሉ ይላቸዋል። ቀጥሉ፣ ነፍሳችሁን ለማጥፋት አታፈግፍጉ፣ ወደፊት ቀጥሉ። ሃይማኖት ከሃይማኖት ወደ ሃይማኖት አለ ቤት ኢየሱስን ያገኝ person meet አድርጋቸዋል። መቅደስ፣ እውነተኛ መቅደስ ጋር ደርሳችኋል። ስሙ ይባረክ። ቆመን እንጸልይ። ኦ ስምህ ይባረክ የጌታ።